እንደሚታወቀው እንግዲህ በሁለት ዘርፍ ተከፍሎ የቱሪዝም ዘርፉ ዋና ዋና ስራዎች እንዲሰራ ይጠበቃል። ከመዳረሻ ልማት አንጻር እንዲሁም ደግሞ ከ marketing ና ከ promotion አንጻር። ከ marketing ና ከ promotion አንጻር ሰፋፊ የማስተዋወቅ ስራዎች በሀገር ውስጥና በውጭ ለመስራት ተችሏል። ይህም እንግዲህ በውጭ የምናደርጋቸው የማስተዋወቅ ስራዎች ከ trade fair መሳተፍ በዘለለ ከተለያዩ በተለይ ለመግባት የምንፈልግባቸው አዳዲስ ገበያዎች ውስጥ ያሉ tour operator ኦችን ወደ ሀገር በማምጣት፣ የትውውቅ መድረኮችን በመፍጠር፣ የ familiarization trip የምንለውን በመፍጠር የተለያዩ አዳዲስ ገበያዎች ለመግባት ከፍተኛ ጥረት ተደርጓል። በዚህም ወደ ኤዥያ ካሉ ሀገራት፣ በተለይ ወደ ቻይና አካባቢ፣ እንዲሁም ከ Middle East የተወሰኑ ሀገራት፣ ከ South America ም የተወሰኑ ሀገራት ጋር የ familiarization trip ኦች መካሄድ ችለዋል። ይሄ እንግዲህ የቱሪስት ቁጥርን በመጨመር ደረጃ ከፍተኛ አስተዋጽኦ አለው። ከእቅዳችን አንጻር በዚህ በሶስተኛው ሩብ ዓመት almost ያቀድነውን ያህል ቱሪስት ወደ ሀገር ውስጥ መሳብ ችለናል። ነገር ግን ኢትዮጵያ ላይ ካለው ፍላጎት፣ ኢትዮጵያ ላይ ካለው የጉብኝት ፍላጎት አንጻር ስናይ አሁንም ብዙ ስራ እንደሚቀርብን ያመላክታል፣ እቅዳችንንም ብናሳካ። ምክንያቱም እንግዲህ ያው የተለያዩ የጉዞ ክልከላዎች የመሳሰሉት አሉ። እነዛንም አልፈው የመጡ ቱሪስቶች ናቸው እንግዲህ እነዚህ ይሄን ቁጥር ከፍ ያደረጉት። በገቢም አንጻር የታሰበውን ያህል ገቢ ተገኝቷል። በዚህ በሶስተኛው ሩብ ዓመት ወይም በሶስተኛው 100 ቀን መሰረት የሀገር ውስጥ ቱሪዝምንም ከወሰድን እንግዲህ የጉብኝት ባህል እየዳበረ መጥቷል። የጉብኝት ባህል በመዳበሩ በተለይ ወጣቱ segment የተለያዩ ጉዞዎችን፣ የተለያዩ የጉብኝት ጉዞዎችን በማድረግ ላይ ይገኛል። ያም እንግዲህ የሀገር ውስጥ ቱሪዝምንም ቁጥር ከፍ አድርጓል። ከዛ በተጨማሪ ወደ MICE ወይም ይሄ የኮንፈረንስ ቱሪዝም ካየን በዚህ በሶስተኛው ሩብ ዓመት በጣም ከእቅድ በላይ የሆኑ የውጭ ሀገር ስብሰባዎች፣ ኮንፈረንሶች እንዲሁም ደግሞ ኤግዚቢሽኖችን በኢትዮጵያ ማድረግ ተችሏል። ይሄ እንግዲህ ከግል ሴክተር ከሚመጣው በተጨማሪ የመንግስትም በተለያዩ ሴክተሮች፣ ለምሳሌ በጤና፣ በትምህርት፣ በመሳሰል፣ በኢንዱስትሪ፣ በ manufacturing ሊሆን ይችላል። በተለያዩ ዘርፎች ዓለም አቀፍ ስብሰባዎች እዚህ እንዲካሄዱ በማመቻቸት ከፍተኛ ቁጥር ያላቸው ስብሰባዎች በኢትዮጵያ እንዲደረጉ ሆኗል ማለት ነው። ወደ መዳረሻ ልማት ስራዎች ስንመጣ ያው እንደሚታወቀው የተለያዩ የገበታ ፕሮጀክቶች ወደ ስራ ገብተዋል። የገበታ ለሀገር ፕሮጀክቶች፣ አሁን ደግሞ የገበታ ለትውልድ ስራዎች ደግሞ ተጀምረዋል። እነዛም በጥሩ ሁኔታ እየሄዱ ይገኛሉ። በሚኒስቴር መስሪያ ቤቱም የሚሰሩ አዳዲስ መዳረሻዎች የጅማ አባጅፋር ቤተ መንግስት ጥገናና አዲስ የመዳረሻ ልማትን ጨምሮ የተለያዩ አዳዲስ መዳረሻዎች ስራዎች በከፍተኛ ሁኔታ እየተሰሩ ይገኛሉ። አብዛኛዎቹ እንግዲህ በሚቀጥለው ዓመት መጀመሪያ አካባቢ ተጠናቀው ለአገልግሎት ይበቃሉ ተብሎ ይታሰባል። ከዛ በተጨማሪ ግን ነባር መዳረሻዎች ደግሞ ስታንዳርዳቸውን የጠበቁ እንዲሆኑ በተለይ ከመጸዳጃ ቤት አንጻር እንዲሁም የተለያዩ መሰረተ ልማቶች አንጻር ደረጃቸውን ከፍ ለማድረግ የመዳረሻዎች ስታንዳርድ ተዘጋጅቶ ወደ ስራ ለመግባት ዝግጅት እየተደረገ ነው። እንግዲህ በቀጣይ መዳረሻዎችን ከመዳረሻዎች የማወዳደር፣ ክልሎችንም ጨምሮ የተለያዩ የግል ዘርፍ ተዋናዮችም መዳረሻዎች ስታንዳርዳቸውን የጠበቁ እንዲያደርጉ ከፍተኛ ጥረት እየተደረገ ይገኛል ማለት ነው። ይሄ እንግዲህ ለምንሰራው በተለይ የ quality assurance ስራ፣ የአገልግሎት ጥራት ጋር ተያይዞ ያሉ ስራዎችን ከመደገፍ አንጻር ከፍተኛ አስተዋጽኦ ይኖረዋል። እንደሚታወቀው በዚህኛው 100 ቀን ውስጥ ሆቴሎችን ደረጃ መድበን የደረጃ ምደባውን ይፋ አድርገናል። ሌሎችም ደግሞ የ supervision ስራቸውን ያጠናቀቁ አሁን በሚቀጥሉት ቀናት ደግሞ እንደገና የምንመድባቸው ደረጃዎች ይኖራሉ። የሆቴሎች የደረጃ ምደባ እንግዲህ ዋናው የሚያስፈልግበት ምክንያት በዓለም አቀፍ ደረጃ አገራችን ተወዳዳሪ እንድትሆን፣ ሆቴሎች ወይም አገልግሎት ሰጪ ተቋማት ደረጃ ካላቸው እዚህም ይሁን በሌላኛው ዓለም እኩል አይነት ስታንዳርድ የሆነ አገልግሎት እንዲሰጡ ይጠበቃል። ያንን ከማሟላት አንጻር ደረጃቸው ከፍ እንዲል ይሄ የደረጃ ምደባ ስራ ይካሄዳል ማለት ነው። ሌሎች ደረጃ ላልወጣላቸው፣ ከዚህ ቀደም ደረጃ ላልወጣላቸው፣ ለምሳሌ የ tour operation ሊሆን ይችላል፣ የሬስቶራንት ሊሆን ይችላል፣ የሎጅ ሊሆን ይችላል። ለነዛ ደግሞ የደረጃ ማውጣት ዝግጅት ስራ ተጠናቋል። በቀጣይ እንግዲህ በ2017 ቀድመን የምንሰራው ስራ ይሆናል ማለት ነው። በአጠቃላይ ከመዳረሻ ልማትም ከማስተዋወቅም እንዲሁም የአገልግሎት ጥራትን ከማሻሻል አንጻር ብዙ ሰፋፊ ስራዎች ተሰርተዋል። እነዚህ ስራዎች እንግዲህ ሀገራችን እንደ ቱሪዝም መዳረሻ ተወዳዳሪ እንድትሆን ከፍተኛ አስተዋጽኦ ይኖረዋል ብለን እንጠብቃለን። ለዚህም ነው እንግዲህ በቀጣዩ ዓመት ወደ 1.3 ሚሊዮን ቱሪስቶችን እንጠብቃለን እንደ ሀገር። ይሄም እንግዲህ የ stopover ቱሪዝማችን ላይ በመስራት፣ አሁን እንደሚታወቀው የኮሪደር ልማት የአዲስ አበባን ከወሰድን የከተማ ውበትን ከማሳደግ አንጻር እንዲሁም ደግሞ ለቱሪስት ምቹ ከማድረግ አንጻር ከፍተኛ አስተዋጽኦ አለው። እንዲሁም ደግሞ አዲስ አበባ ላይ የተጨመሩ የተለያዩ መዳረሻዎች፣ በዙሪያው ያሉ ከተሞች ላይ የተጨመሩ የተለያዩ መዳረሻዎችም ከዚህ አንጻር ከፍተኛ አስተዋጽኦ ይኖራቸዋል ብለን እናስባለን። ስለዚህ ከተለያዩ ተቋማት ጋር የ stopover ቱሪዝምንም በስፋት ለማስጀመር ብዙ ስራዎች እየተሰሩ ነው ማለት ነው።